ሰውየው ኢቃም ሲባል እየሰማ ቀብልያ አልሰገድኩም ልስገድ ማለት የለበትም ነው። ከታች ምን ይላል ማብራሪያው ላይ? وهذا هو قول أكثر أهل العلم፣ ይሄ የአብዛኛዎቹ የእውቀት ባለቤቶች ንግግርና አቋም ነው። من الصحابة والتابعين፣ ከሰሓባዎችም ከታቢዒኖችም፣ أن الصلاة إذا أقيمت፣ ሰላት ኢቃም ከተደረገ፣ فلا يصلى ركعتي الفجر وغيرها፣ የፈጅር ሁለት ረክዓም ይሁን ሌላው ቀብልያ አይሰገድም። من السنن፣ ሱና ውስጥ የሚካተቱ የሆኑ፣ إلا المكتوبة፣ የወቅቱ ፈርድ ሰላት እንጂ። وقد استدل بهذا الحديث من قال፣ ይህንን ሐዲስ ማስረጃ ያደረጉም አሉ እንዲህ ብለው የተናገሩ፣ يقطع النافلة إذا أقيمت الفريضة፣ እየሰገደ እያለ ሙአዚኑ ተነስቶ ኢቃም ካለ ሱናውን ይቁረጠው የሚሉም አሉ። ይሄን ሐዲስ ማስረጃ አድርገው። وخصه آخرون بمن يبدأ في صلاة النافلة፣ ሌሎች ደግሞ አይ እንደዛ አይደለም፣ ልክ ኢቃም ሲባል ሱናን የሚጀምርን ሰው ነው የሚመለከተው ብለዋል። እና ምንድን ነው ታዲያ እዚህ ጋር ሲባል ሰውየው ኢቃም ከመባሉ በፊት ሱናን ጀመረ። ከዛ በኋላ ሙአዚኑ ተነስቶ ኢቃም ካለስ ያለበት የሱና ረክዓ ይወስነዋል። ገና የመጀመሪያ ረክዓ ላይ ከሆነ ይቁረጠው ነው እሱም ቢሆን ሰላቱን። ካልሆነ ግን አንዱን ረክዓ ጨርሶ ለምሳሌ ሁለት እየተነሳ ወይ ሁለተኛው ረክዓ ላይ ከሆነስ ፈጠን ፈጠን አድርጎ ሁለተኛውን ይስገደው ነው። ፋቲሃ ላይ መገደብ፣ ሌላ ተጨማሪ ሱራ ለመቅራት፣ የሩኩዕና የሱጁድ ዚክሮችን መጠናቸውን መቀነስ፣ በዛ መልኩ ቶሎ ብሎ ኢማሙ ላይ እንዲደርስ ለማድረግ ማለት ነው። ግን ገና ለመጀመር ከሆነ ግን አይሆንም፣ አይቻልም ነው።